ውድ የቻናላችን ቤተሰቦች፣ ለዛሬው ይዤላችሁ የቀረብኩት የፈላስፋው ፍርድ የሚል ሲሆን እስከ መጨረሻ አብራችሁን ቆዩ። ተራኪ ኢትዮ ነኝ። መልካም ቆይታ። የፈላስፋው ፍርድ። የሰው ልጅ ለተፈጥሯዊ ሕግ የሚገዛበትን አእምሮ በዓለማዊ ሕግ በከለው። ላኦዙ። ላኦዙ በመላዋ ቻይና ጠቢብ ለመሆኑ በተመሰከረለት ዘመን ላይ ቆሞ ነበር። ይህን የሰማው የቻይና ንጉሥ ላኦዙን አስጠርቶ በታላቅ ትሕትና ከተቀበለው በኋላ፣ እባክህ የጠቅላይ ፍርድ ቤቱ ዋና ዳኛ እንድትሆን እለምንሃለሁ ሲል የሹመት ጥያቄ አቀረበለት። ላኦዙ ግን ንጉሥ ሆይ ተሳስተሃል፣ ለዚህ ቦታ የምሆን ትክክለኛውን ሰው እኔ አይደለሁም፣ ልቅርብህ፣ ሌላ ሰው ፈልግ አለው። ንጉሡ ግን የላኦዙን እምቢታ መቀበል ቀርቶ መስማት እንደማይፈልግ ነገረው። ካንተ በቀር ሌላ ማንንም ሰው በዚህ ወንበር ላይ ማስቀመጥ አይቻልምና የሰጠውህን ስልጣን ግድ መቀበል አለብህ ሲል ወተወተው። ላኦዙም እንግዲህ አልሰማህም የምትል ከሆነ በመጀመሪያው ቀን ችሎት የምፈጽመውን ስትመለከት መሳሳትህ ይገባሃል። ከትህትና በመነጨ ወይም ላንተ ካለኝ አክብሮት ለቦታው የምገባ አለመሆኔን ነገርኩህ እንጂ እውነቱ ግን መንግስትህ የዘረጋው ስርዓት የተሳሳተ መሆኑን ማወቄ ነው። እናም በቦታው ላይ ወይ እኔ እኖራለሁ ወይም ደግሞ ያንተ ሕግና ስርዓት እንዲሁም እሱን የሚከተለው ሕዝብህ ይኖራል በማለት ስልጣኑን ለመቀበል ተስማማ። ላኦዙ ጊዜ ሳያባክን በነጋታው ችሎት ተቀመጠ። ተከሳሹ ሰው በቻይና ዝነኛ ከነበረ ሀብታም ብዙ ገንዘብ ዘርፏል ተብሎ ከፊቱ ቀረበ። ላኦዙ የተከሳሹን ወንጀል አድምጦ ሲያበቃ ፍርድ ሰጠ። ከሳሽም ተከሳሽም እያንዳንዳቸው በ6 ወር እስራት እንዲቀጡ ፈርጃለሁ። ከሳሽ የሰማውን ማመን አልቻለም። ምናልባት ላኦዙ ክሱ አልገባው ይሆናል፣ አሊያም እርጅና እየተጫጫነው ስለሆነ መርሳት ጀምሮት ይሆናል፣ ወይም ደግሞ ለስራው አዲስ ስለሆነ ብቻ አስቦ ሲጨርስ ፈገግ ብሎ ክቡር ዳኛ ምን እያሉ ነው? ገንዘቤን የተዘረፍኩት እኮ እኔ ነኝ። ይሄ ምን አይነት ፍርድ ነው? ሀብቴን ተዘርፌ እንዴት እንደገና ከዘረፈህ ሰው ጋር አብረህ ወህኒ ውረድ እባላለሁ? ግድ የለም፣ የሆነ ቦታ አልገባሁትምና ያልተገባ ፍርዶትን ያስተካክሉልኝ አለ። ላኦዙ ፈገግ ብሎ ምክንያቱን አስረዳው። ይልቁንስ ያልገባህ አንተ ነህ። ያልተገባ ፍርድ የሰጠው መስሎ ከታየህ ምናልባት ያልተገባ ፍርድ የሰጠሁትም ገንዘብህን ዘርፈዋል በተባለው ሰውዬ ላይ ነው። ያንተ ወህኒ መውረድ ግን ከሌባው በላይ የተገባ ሆኖ አግኝቼዋለሁ። ምክንያቱም አንተ የበዛ ሀብት ለራስህ ያከማቸው ሌላው ሰው ማግኘት የሚገባውን እያሳጣህ ነው። ብዙዎች በችግር የሚማቅቁባት ሀገር አንተ ገንዘብ በገንዘብ ላይ ታከማቻለህ። ለምን ይሆን? አየህ፣ ያንተ ከልክ ያለፈ ስግብግብ ባህሪህ እነዚህን ሌቦች ፈጠረ። ስለሆነም ሌባው በድርጊቱ፣ አንተ ደግሞ ሌባ በመፍጠርህ እኩል ፍርድ ይገባቸዋል። የመጀመሪያው ወንጀል ፈጣሪ ግን አንተ ነህ አለው። ላኦዙ የሰውን ልጅ ዓለማዊው ዕውቀትና ሕግ ሳይሆን የተፈጥሮ ሕግ ሊገዛው ይገባዋል የሚለው ለዚህ ይመስላል። ይህ ከላይ የተሰጠው ፍርድ መለስ ብለን ብንቃኝ የሰው ልጅ ተፈጥሮ በውስጡ ያስቀመጠችውን የእኩልነት፣ የመፋቀር፣ የመተሳሰብ ባህሪ እንዲጥል ያደረገው ራስ ወዳድነት በመስፈኑ ነው። የራስ ወዳድነት ምንጩ ደግሞ ይህንን ስሜቱን የሚጠብቅለት ሰው ሰራሽ ሕግ መፍጠሩ ነው። ሀብትን ለማንም ሳታካፍል ማከማቸት እንደምትችል እርግጠኛ ያደረገህ ማንም እንደማይወስድብህ የሚጠብቅልህ ሰው ሰራሽ ሕግ መኖሩ ነው። ለዚያም ነው የሰው ልጅ ለተፈጥሯዊው ሕግ የሚገዛበትን አእምሮ በዓለማዊው ሕግ በከለው፣ corrupt አደረገው የሚለን ላኦዙ። ምንጭ ኃይለ ጊዮርጊስ ማሞ፣ ፍትህ መጽሔት ቁጥር 57 የተወሰደ። ከፍልስፍና ዓለም።